إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الكلام كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላሁ ተዓላ በዚህ በተከበረ መስጂድ ያው ለማስታወስ የምፈልገው ርዕስ ያው የኡስታዛችንን ርዕስ የሚያጠናክር ወይም ደግሞ ማሟያ ርዕስ ነው። አልመንሃጁ ሰለፊ ታዕሪፉሁ ወሲማቱሁ ወደዕወቱሁ ልኢስላሂያ የሚል ርዕስ ነው የመረጥኩት። ያው ማጠናከሪያ ኢንሻአላህ ማጠናከሪያ ነው። ሼክ ዶክተር ሙሐመድ ብን ዑመር ባዝሙል የሚባሉ ሐፊዘሁላህ እሳቸው ከጻፉት መጽሐፍ ጠቃሚ ጠቃሚ የሆኑ ነጥቦችን ለማስታወስ ይሆናል። አልመንሃጁ ሰለፊ ታዕሪፉሁ ወሲማቱሁ ወደዕወቱሁ ልኢስላሂያ። እንግዲህ ታዕሪፉን ምን እንደሆነ ያው ኡስታዛችን ቅድም ጠቀስ ጠቀስ አድርገውታል። መንሃጁ ሰለፊ الطريق التي يحصل بها تحقيق المتابعة لما كان عليه الرسول صلى الله عليه وسلم وأصحابه. منهج السلف، ሰለፍ ማለት ያው ቀደምት ነው። ሰለፍ ማለት እነ አቡበክር ናቸው። ሰለፍ ማለት እነ ዑመር፣ ሌሎችም ሰሃቦች እዛ መጀመሪያው ቁሩኑል ሙፈደላ ከሚባለው የመጀመሪያው ክፍለ ዘመን ላይ የነበሩት እነዛ ምርጥ ትውልዶች ናቸው። ስለዚህ የነሱ መንሃጅ ወይም ደግሞ የነሱ ጎዳና ለምንድን ነው በዚህ ዙሪያ ላይ የምናስታውሰው ከተባለ አዋጭውና ብቸኛው መንገድ ይሄ ስለሆነ ይህን መንገድ ያልተከተሉ ሰዎች በምንም ተአምር ያው ነጃ ሊወጡ ስለማይችሉ ማለት ነው። ነጃ መውጣት በምንም ተአምር አይችሉም ማለት ነው። ስለዚህ ይህንን ርዕሳችንን ሁሌም ቢሆን ደጋግመን ደጋግመን የምንናገረው ይሆናል ቢኢዝኒላሂ ተዓላ። ስለዚህ ከዚህ በመቀጠል እንግዲህ እነዚህ ሰለፉነ ሷሊህ የሚባሉት የተለያዩ ስያሜዎች አላቸው። በተለያየ ስያሜ መጠራታቸው ለነሱ ልቅና ወይም ደግሞ ክብር እንጂ እንደሌላ እንዲታዩ የሚያደርግ ነገር አይደለም። አህሉል ሐዲስ የሐዲስ ባለቤቶችም ተብለው ተጠርተዋል። ወይም ደግሞ አህሉ ሱና ወልጀማዓ አህሉ ሱና ወልጀማዓም ተብለው ተጠርተዋል። አሰለፊዩን ተብለው ተጠርተዋል። አትባዑ ሰለፍ እና የተለያዩ ስያሜዎች በተለያዩ ስያሜዎች ተጠርተዋል። ولذلك قال الله سبحانه وتعالى ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوليه ما تولى ونصله جهنم وساءت مصيرا። በቃ ትልቁ ነጥብ ይሄ ነው። አላህ Subhanahu Wa Ta'ala ረሱልን ሰለላሁ ዐለይሂ ወሰለም የተቃረነ ሰው من بعد ما تبين له الهدى ቅኑ ጎዳና የእስላም ጎዳና ግልጽ ከሆነለት በኋላ ويتبع غير سبيل المؤمنين ከሙእሚኖች መንገድ ውጪ የተከተለ። የሙእሚኖች መንገድ የማን መንገድ ነው? የነዛ የሰለፎች መንገድ ማለት ነው። ሶሃቦቹ ሲጓዙበት ከነበረበት መንገድ ውጪ ሌላን መንገድ እንደ አማራጭ አድርጎ የተከተለ ሰው نوليه ما تولى ونصله جهنم፣ ወደ ዞረበት አቅጣጫ እናዞረዋለን። የቲጃንይን መንገድ ይሻለኛል ብሎ የመረጠ ሰው ወደ ቲጃንይ እናዞረዋለን። የተክፊር መንገድ አማራጭ ነው፣ ጥሩ መንገድ ነው፣ ነጃ ያወጣል ብሎ ከመረጠ ወደ ተክፊር መንገድ እናዞረዋለን። የአህባሽ መንገድ ምርጥ መንገድ ነው፣ አዋጩ መንገድ ነጃ የሚያወጣ እሱ ነው ካለ ወደዛ እናዞረዋለን የሚለው አላህ Subhanahu Wa Ta'ala። نوليه ما تولى ونصله جهنم፣ ማዞር ብቻ ሳይሆን ጀሃነም ገሃነም ውስጥ እንከተዋለን። ወሳአት መሲራ፣ መመለሻዋ ደግሞ የጀሃነም እሳት በጣም አስከፊ ሆነ ይላል። ስለዚህ የሙእሚኖች መንገድ ምንድነው? በዚህ ቁርአን አንቀጽ የተጠቀሰው የሙእሚኖች መንገድ ማን ነው ከተባለ ያው ሱሐቦቹ ቁጥር አንድ እነሱ የነበሩበት መንገድ፣ ከዛ በኋላ ታቢዒዮች ተከተሉ፣ ከዛ በኋላ ታቢዒዩ ታቢዒ ተከተለ፣ ከዛ በኋላ ቅድም ኡስታዛችን እንዳሉት ሌላ ትውልድ ተፈጠረ ማለት ውሸታም የሆነ ትውልድ ተፈጠረ፣ የሚዋሽ ቀጣፊ የሆነ ትውልድ። በተለይ ደግሞ በእስልምና ለእስልምና አገልጋይ ነኝ ወይም ደግሞ መሪ ነኝ ብሎ ህዝብን የሚያምታታ ህብረተሰብ ሲፈጠር ደግሞ በጣም ያሳዝናል ማለት ነው። በጣም ያስነውራል። ስለዚህ ከነዚህ ሰዎች ከነዚህ ምርጥ ትውልዶች በኋላ የተፈጠረው ትውልድ በጣም አስቸጋሪ የሆነ ትውልድ ነው። ፊረቆችም በብዛት የተፈጠሩት ከዛ ትውልድ በኋላ ነው፣ በጣም እየበዙ የመጡት ማለት ነው። ስለዚህ የአላህ መልእክተኛ አለይሂ ሰላቱ ወሰላም ለዚህ ብለው عليكم بسنتي وسنة الخلفاء الراشدين المهديين من بعدي ይላሉ። عليكم بسنتي የኔን ሱና አጥብቃችሁ ያዙ፣ وسنة الخلفاء الراشدين የነዛ በቅኑ ጎዳና ላይ የተጓዙ ምክትሎችንና ምርጥ የሆኑትን የነ አቡበክርን፣ የነ ዑመርን፣ የነ ዑስማን፣ የነ አልይን መንገድ የነሱን መንገድ አጥብቃችሁ ያዙ። ለምንድን ነው የነሱ መንገድ ሱና የተባለው ከተባለ የነብዩን ሰለላሁ ዐለይሂ ወሰለም መንገድ ስለማይለቁ መንገዳቸው አንድ ስለሆነ እንጂ ሌላ ሱና አይደለም። አዲስ ነገር ይፈጥራሉ ማለት አይደለም። ሱና ብለው ቢሱነቲ ወሱነቲ الخلفاء الراشدين ከነሱ መንገድ የማይወጡ መሆናቸው አስተማማኝ የሆኑ ትውልዶች በመሆናቸው የነሱን ሱና አጥብቀን እንድንይዝ የአላህ መልእክተኛ አለይሂ ሰላቱ ወሰላም አጥብቀው መክረውናል ማለት ነው። ሌላው በዚህ አጋጣሚ ያው ለማስታወስ የምፈልገው ሼክ ባዝሙል ከጠቀሷቸው ነጥቦች የሰለፊያ መንሃጅ ወይም ደግሞ ጎዳና የራሱ የሆኑ ኡሱሎችና የራሱ የሆኑ መሰረቶች አሉት። እነዛ መሰረቶች መታወቅ መቻል አለባቸው። አንደኛ ተቁሙ ሰለፊየቱ አላ ሰላሰቲ ኡሱል። እነዚህ ሰለፊ መንሃጅ ላይ ያሉ ማህበረሰቦች ወይም ደግሞ ሙስሊሞች ሊይዟቸው የሚገባ ነክሰው ሊይዟቸው የሚገባ መሰረቶች አሉ። ቁጥር አንድ ኢኽላሱል ዒባደቲ ሊላሂ ሱብሓነሁ ወተዓላ፣ አላህ ሱብሓነሁ ወተዓላን በሚያመልኩበት ጊዜ ፍጹም አምልኮታቸውን ለአላህ ሱብሓነሁ ወተዓላ ብቻ ማድረግ አለባቸው። የሚረዳን፣ የሚጠቅመን፣ የሚጠብቀን፣ የምንጠጋበት፣ የምንመካበት በማን መሆን መቻል አለበት? በአላህ ሱብሓነሁ ወተዓላ መሆን መቻል አለበት። ይሄ ትልቁ የሆነ ቁጥር አንድ አስላችን ሊሆን ይገባል። የምንፈጽማቸውን ዒባዳዎች ለአላህ ሱብሓነሁ ወተዓላ ብለን መፈጸም። ሁለተኛው አስላችንና ሁለተኛው መሰረታችን ሊሆን የሚገባው ምንድነው ከተባለ ሉዙሙል ጀማዓ ወሰምዒ ወጣዓ ወሰምዑ ወጣዓ ሉዙሙል ጀማዓ። ይሄ ደግሞ በጣም በጣም ለኛ የሚጠቅመን ጀማዓ እንዳይከፋፈል የሚያደርግ፣ ጀማዓ እንዳይበታተን የሚያደርግ ዑለሞች ዑለማው ረባንይን እንደ ትልቅ መፍትሄ አድርገው የሚያስቀምጡት ሁሌም ሳይጠቅሱት የሚያልፉት ነገር ይሄ ልዙሙል ጀማዓ፣ ጀማዓችንን አጥብቀን መያዝ መቻል አለብን ማለት ነው። ከዛ በኋላ አመራር የሆኑ አካላት ለጀማዓችን አመራር የሆኑ አካላት በቁርአን በሐዲስ እስካዘዙን ድረስ እነሱን መስማትና መታዘዝ፣ ከቁርአን ከሐዲስ ትእዛዝ ውጪ ቁርአንና ሐዲስ ካዘዘ ውጪ በሌላ ጉዳይ ካዘዙ በምንም ተአምር ልንታዘዛቸው አይገባም። ላ ጧዓተ ሊመኽሉቂን ፊ ማዕሲየቲል ኻሊቅ፣ ፍጡራንን መታዘዝ አይገባም። የአላህን ህግ በጣሰ ሁኔታ በሚያዙን ጊዜ በምንም ተአምር ልንታዘዛቸው አይገባም። ይሄ ሁለተኛው አስላችን ነው። ሶስተኛው አስላችንና ሶስተኛው መሰረት ምንድነው ከተባለ አልሐዘሩ ሚነል ቢድዒ ወልሙብተዲዒን። ይህም መሰረታችን ነው። ከቢድዓ ወይም ደግሞ አዳዲስ ከሚፈጠሩ ነገሮችና አዳዲስ ነገሮችን ከሚፈጥሩ ሰዎች መጠንቀቅ። ይሄ አዳዲስ አሁን የምናያቸው የቲጃንይ በለው ሰማንይ በለው በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ያልነበረ ነው። ቅድም እንደተባለው አሁን እነዚህን ሰዎች አምጥተህ ብትጠይቃቸው በኢማሙ አህመድ ዘመን እንደነበረው እንደተጠየቀው ሰውዬ አንገታቸውን ነው የሚሰብሩት። ሐቂቃ ማለት የቲጃንይ ጦሪቃ የረሱል ሰለላሁ ዐለይሂ ወሰለም ጦሪቃ ነው ብትለው አንገቱን ነው የሚሰብረው። የሰማንይ ጦሪቃ የነቢያችን ጦሪቃ ነው ብትለው አንገቱን ነው የሚሰብረው። ተዋርዶ ነው የሚመለሰው። ሐቂቃ ለምን መቼ እንደተጀመረ ታሪክ ስላለ ማለት ነው። ቲጃኒ መቼ ዘመን እንደተጀመረ ታሪክ አለ የተቀመጠ ማለት ነው። ስለዚህ ቢድዓን መጠንቀቅ አለብን፣ ማስጠንቀቅ መቻል አለብን። ሙብተዲዖችን ደግሞ በዲን ላይ አዳዲስ ፈጠራዎችን የሚፈጥሩ ሰዎችንም መጠንቀቅ ይገባል ማለት ነው። እንግዲህ ለነዚህ አስሎች ወይም ደግሞ ለነዚህ መሰረቶቻችን ምንድነው ማስረጃችን ከተባለ ለነዚህ ሶስት ነገሮች የነብያችን አለይሂ ሰላቱ ወሰላም ሐዲሶች ናቸው። عن العرباض بن سارية رضي الله عنه قال وعظنا رسول الله صلى الله عليه وسلم يوما بعد صلاة الغداة موعظة بليغة ذرفت منها العيون ووجلت منها القلوب فقال رجل إن هذه موعظة مودع فماذا تعهد إلينا يا رسول الله። ምን ይላል ዒርባድ ብን ሳሪያ? ታዋቂ የሆነ ሐዲስ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መከሩን ወይም ገሰጹን ይላል። የውመን ከለታት አንድ ቀን፣ የውመን ባዕደ ሰላት الغዳት ከሱቢ በኋላ፣ መውዒዘተን በሊገተን ጠልቆና ሰርጾ የሚገባ የሆነ ምክር መከሩን። ወዘረፈት ሚንሃ العيون አይኖች ያለቀሱበት፣ ወወጅለት ሚንሃ القሉብ ልቦችም እንደዚሁ ምን የሆኑበት የደነገጡበትና የፈሩበት። ፈቃለ ረጁሉን አንድ ግለሰብ ምን አለ? ኢነ ሃዚሂ መውዒዘቱ ሙወዲዕ ይሄ የመሰናበቻ የመጨረሻ ምክር ይመስለናልና ፈማዛ ተዐሃዱ ኢለይና ያ ረሱላላህ አላቸው። ምንድነው የምትመክረን ነገር፣ አደራ የምትለን ነገር ካለ እባክህ ጨምረን አላቸው። ከዛ በኋላ ያለ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ኡሲኩም ቢተቅዋላህ አላህ Subhanahu Wa Ta'ala በመፍራት አደራ እላችኋለሁ። ወሰምዒ ወጣዓ ኡሲኩም ቢተቅዋላህ ያለው ኢኽላሱል ዒባደቲ Subhanahu Wa Ta'ala የመጀመሪያውን አስል የሚጠቁመው ይሄ ነው። እንደዚሁም ወሰምዒ ወጣዓ መሪዎቻችሁን በመስማትና በመታዘዝ አደራ። ወይን ተአመረ አለይኩም አብዱን ሐበሽዩን የሀበሻ ባሪያ እንኳን ስልጣን ይዞ በእናንተ ላይ እንኳን ቢሾም በቁርአን በሐዲስ እስካዘዛችሁ ድረስ ለምን ከአረብ ጎሳ አልሆነም፣ ለምን ከሸሪፎች ከነዛ ከቁረይሾች ጎሳ አልሆነም ብላችሁ ወደ ኋላ እንዳትሉ መታዘዝ አለባችሁ። فإنه من يعش منكم فسيرى اختلافا كثيرا ከእናንተ መካከል ለቆየና እድሜ አላህ Subhanahu Wa Ta'ala ለሰጠው የራ اختلافا كثيرا በርካታ የሆነ ልዩነቶችን ይመለከታል። ያው ከማ ቃለ ዓለይሂ ሰላቱ ወሰላም ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት ያው የምናየው በሙስሊሙ ህብረተሰብ መካከል ያለው ልዩነት ያንን ነው የሚያሳየን ማለት ነው። ከዛ ምን አሉ? ቢድዓንና የቢድዓ ባለቤቶችን ሲያስጠነቅቁ ወኢያኩም ወሙሕደሳቲል ኡሙር አደራ ተጠንቀቁ አሏቸው። ወሙሕደሳቲል ኡሙር በዲን ላይ የሚፈጠሩ አዳዲስ ፈጠራዎችን ተጠንቀቁ። ፈኢነሃ ضላለቱን እሷ ምንድነች? ጥመት ነች። ፈመን አድረከ ذلك ሚንኩም ይሄ ነገር በእናንተ መካከል ያጋጠመው ሰው ፈዓለይሂ ቢሱነቲ ወሱነቲ الخلفاء الراشدين المهديين عضوا عليها بالنواجذ የኔን ሱና እንደዚሁም ሱሐቦች የተጓዙበትን ሱና አጥብቃችሁ ያዙ፣ በዚህ በመንጋጋ ጥርሳችሁ ነክሳችሁ ያዙ እንዳትለቁ ይላል። ይህንን ምሳሌ ያደረጉበት ይላሉ አንዳንድ ዑለሞች በመንጋጋ ጥርሳችሁ ያዙ ያሉበት ይሄ የመንጋጋ ጥርስ የሆነ ነገር ከያዝክበት በቀላሉ ማስለቀቅ አይቻልም ይላል። በዚህ ነክሰ ከያዝከው ማለት ነው። ይሄ ምንድነው የሚጠቁመው? በተቃራኒው ያንን ሱና የነብያችንን አለይሂ ሰላቱ ወሰላም ሱና ካንተ ለማስለቀቅ የሚጥሩ ሰዎች እንዳሉ ይጠቁማል ይላሉ። በቃ አለ በቃ ከሱና እንድትወጣ ለማድረግ የሚንቀሳቀስ ኃይል እንዳለ ይህንን ማወቅ መቻል አለብን ይላሉ። ሌላው ሐዲስ عن سهيل بن أبي صالح عن أبيه عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال إن الله يرضى لكم ثلاثا አላህ Subhanahu Wa Ta'ala ለእናንተ ሶስት ነገር ይወድላችኋል። ويسخط لكم ثلاثا ሶስት ነገሮች ደግሞ ለእናንተ ይጠላላችኋል አላህ። يرضى لكم أن تعبدوه ولا تشركوا به شيئا። ይሄ አንደኛው አስል ነው፣ መሰረት ነው። አላህ Subhanahu Wa Ta'ala ለእናንተ ከሚወደው ነገር አላህ Subhanahu Wa Ta'ala በብቸኝነት ልትገዙ ነው፣ በሱ ምንንም ነገር ላታሻርኩ ወይም ደግሞ ላታጋሩ። ከዛ ቀጥሎ ምን አሉ? وأن تعتصموا بحبل الله جميعا በአላህ Subhanahu Wa Ta'ala ገመድ ሁላችሁም ልትጠበቁ። ሐብለላህ ምንድነው? ቁርአን፣ ሐዲስ የአላህ Subhanahu Wa Ta'ala መመሪያ ሐብልህ ነው፣ ተውሂድ ነው። ሐብላችን ገመዳችን ምንድነው? ተውሂድ። ከተውሂድ ገመድ ውጪ በምንም ተአምር አንድነት ሊመጣ በምንም ተአምር አይቻልም። አሁን እየተባለ እየተዘመረ ያለው ጉዳይ ግን በቃ ያለ ተውሂድም አንድ መሆን ይቻላል። በቃ አንድ መሆን ይቻላል። ሙስሊሙ ህብረተሰብ ያለ ተውሂድ፣ ተውሂድ ሳይኖር አንድነት መፍጠር ይቻላል። መጀመሪያ ዑለማው ኢቲሃድ ይፍጠር፣ ኢቲሃድ ይፍጠር ነው የሚባለው አሁን ሲታይ ማለት እንዴት ነው? መጀመሪያ ዑለማው መቼ አንድ ሆነ? በአቂዳ መቼ አንድ ሆነ? አንዱ አህባሽ ነው፣ አንዱ ቲጃንያ ነው፣ አንዱ ሰማኒ ነው፣ አንዱ ሱንይ ነው። የተለያየ ፊረቅ ነው ያለው። ስለዚህ እነዚህ ሰዎች መጀመሪያ በተውሂድ አንድ መሆን መቻል አለባቸው። ውህደት መፍጠር መቻል አለባቸው። ስለዚህ አንድ ሊያደርገን የሚችለው ምንድነው? የአላህ Subhanahu Wa Ta'ala ገመድ የተባለው ቁርአንና ሐዲስ ነው። አላ ፈህሚ ሰለፊነ ሷሊህ። ሌላው ወአን ተናሰሑ መን ወላሁ አላሁ አምረኩም፣ እንደዚሁ ልትመካከሩ ነው። አላህ Subhanahu Wa Ta'ala በእናንተ ላይ ኃላፊነት የሰጠው ባለስልጣን ካለ፣ ሹም ካለ በቃ መመካከር፣ እሱን መስማት፣ መታዘዝ በመልካም ነገር ሲያዝ ማለት። ወየስኸጡ ለኩም ለእናንተ ደግሞ ይጠላላችኋል። ምን ቂለ ወቃል፣ እንደዚህ ተባለ እንደዚህ አለ። ይሄ አሁን ያለንበት ነው። የፌስቡክ ወሬ ማለት ነው። ኢንተርኔት ውስጥ ብትገባ ቂለ ወቃል ነው። እከሌ ሞተ ይልሃል፣ ዝም ብሎ ያልሞተው ማለት ነው። እከሌ ተረሸነ ይልሃል፣ እከሌ መስጊድ ተቃጠለ ይልሃል፣ ወይ ሳይቃጠል ማለት ነው። ቂለ ወቃል እንደዚህ ተባለ እንደዚህ ተባለ። ይህንን አላህ Subhanahu Wa Ta'ala ከእናንተ ላይ ይጠላል። ማስረጃ መሰረት ያደረገ ወሬ ከመጣ እንቀበላለን። ከዛ ውጭ ግን ዝም ብለን ያለ ማስረጃ የሆነ ሰው ሰምተን እንደዚህ ተባለ፣ ያኛው ደግሞ ይዞ እንደዚህ ተባለ፣ ይሄ ክልክል። ሌላው ወይضاعة المال ገንዘብን ደግሞ እንደዚሁ ማባከን ማጥፋት ያላግባብ፣ ይሄንም አላህ Subhanahu Wa Ta'ala ከእናንተ ላይ ይጠላል። ወከስረተ ሱአል ጥያቄዎችን ደግሞ በጣም ማብዛት፣ ይሄም የተለያየ ተፍሲር ዑለሞች ይሰጡታል። አላኩል ያህል በዚህ በልመናም በኩል እንደው ምናልባት ضروري የሆነ ነገር ካልሆነ በስተቀር መለመንም የተከለከለ ነው። ከዒልም አንጻርም ከሆነ ደግሞ ተገቢ ያልሆኑ ጥያቄዎችን ማብዛትም እንደዚሁ ተገቢ እንዳልሆነ የሚጠቅስ ሐዲስ ነው ማለት ነው። እንግዲህ እነዚህን አስሎች ነጥብ በነጥብ ከተመለከትናቸው በተወሰነ በተወሰነ መልኩ አልአስሉ አልአወሉ ተሕቂቁ العبودية لله سبحانه وتعالى باتباع الكتاب والسنة على وفق فهم السلف الصالح። የመጀመሪያው መሰረታችን አላህ Subhanahu Wa Ta'ala በብቸኝነት ማምለክ باتباع الكتاب والسنة ቁርአንና ሐዲስን በመከተል على وفق فهم السلف الصالح። እችን ዑለሞች የጨመሩበት ምክንያት ለምንድን ነው ከተባለ የተለያዩ አንጃዎች ተፈጠሩ። አህባሽ ለምሳሌ አንድ አንጃ ነው፣ አንድ ቡድን ነው። ቁርአንን የሚረዱት እነሱ በተለየ መልኩ ነው። የነሱ መሪያቸው የሚረዳው ቁርአንን በተለየ መልክ ነው። ሱፍያው የሆነ የቁርአን አንቀጽ በራሱ አረዳድ ይገነዘበዋል ማለት ነው። ተክፊሩ ደግሞ ወይም ኸዋሪጁ ደግሞ አንድን የቁርአን አንቀጽ ወይም ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ሱና በራሱ ግንዛቤና በራሱ አረዳድ ይረዳዋል ማለት ነው። ስለዚህ ስንት አይነት አረዳድ እንቀበል? በተክፊሩ አካሄድ እንሂድ ወይስ በሰማንዩ አካሄድ እንሂድ ወይስ በቲጃንዩ አካሄድ እንሂድ ወይስ ደግሞ በአህባሹ አካሄድ እንሂድ? አንሄድም። መሄድ ያለብን በማን ፈህም ነው ከተባለ በነዛ ምርጥ ትውልድ የተባሉት አሉ አይደል? በእነ አቡበክር፣ በእነ ዑመር፣ በእነ ዑስማን፣ በእነ አብደላህ ብን አባስ፣ በነዛ ምርጥ ትውልዶች ማለት ነው። እነሱ በተገነዘቡት ግንዛቤ ነው ቁርአንና ሐዲስን ፈህም ማድረግ ያለብን ወይም ደግሞ መገንዘብ ያለብን ማለት ነው።
تحقيق ذلك بأن يعبد الله وحده دون سواه። ይሄ ሊረጋገጥ የሚችለው ምንድነው? አላህ Subhanahu Wa Ta'ala በብቸኝነት መገዛት ነው። وحده دون سواه፣ በብቸኝነት አምልኮትን ለአላህ Subhanahu Wa Ta'ala ስናደርግ ነው። وبأن يعبد بما شرع፣ ረሱል ሰለላሁ ዐለይሂ ወሰለም በደነገጉት ወይም ደግሞ ባስቀመጡልን መስመር እንጂ አላህ Subhanahu Wa Ta'ala በሌላ መስመር ልንገዛው አይገባም። በቢድዓ መስመር ልንገዛው አይገባም። አሁን የጦሪቃ መስመሮችን ስትመለከቱ በሙሉ መስመሮች የአላህ መልእክተኛ አለይሂ ሰላቱ ወሰላም አያውቋቸውም። እነዛን መስመሮች የዚክር መስመሮች ሷሃቦችም አያውቁት፣ ታቢዒዮችም አያውቁት። ስለዚህ በዛ መልክ አይደለም አላህን የምንዘክረው፣ አላህን የምንገዛው ሷሃቦቹ ነብዩ ሰለላሁ ዐለይሂ ወሰለም በዘረጉልን መስመር እንጂ ከዛ ውጪ አላህን መገዛት ቢድዓ ነው የሚሆነው፣ ጥመት ነው የሚሆነው። وذلك حقيقة كلمة الإخلاص أشهد أن لا إله إلا الله وأشهد أن محمدا عبده ورسوله فالدين يقوم على أصلين። ዲናችን የሚቆመው በምንድነው ከተባለ በሁለት መሰረቶች ላይ ነው ይላል። አንደኛ አላ ነዕቡደ ኢላላህ፣ አላህን እንጂ ማንንም ላንገዛ ነው፣ ማንንም ላናመልክ ነው። ሁለተኛው መሰረት ደግሞ ወአላ ነዕቡደ አላህ ኢላ ቢማ ሸራ፣ አላህን የምንገዛው በማን መስመር ነው? የአላህ መልእክተኛ አለይሂ ሰላቱ ወሰላም በዘረጉልን መስመር ነው። ሶላትን ለምሳሌ የምንሰግደው ዙሁርን አራት ረካ ማን የዘረጋው መስመር ነው? ረሱል አለይሂ ሰላቱ ወሰላም ከአላህ በመጣላቸው ወህይ የዘረጉልን መስመር በሙሉ የምንፈጽማቸው ዒባዳ። ሶላት ከሰገድን በኋላ የምንዘክራቸው ዚክሮች አሉ አይደል? 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር። ማን ስለነገረን ነው? ይሄን መስመር ማን ስለዘረጋልን ነው? አላህ ስለዘረጋልን። በማን አማካኝነት? በነቢያችን አለይሂ ሰላቱ ወሰላም አማካኝነት ማለት ነው። ስለዚህ ዒባዳዎችን የሚፈጸሙት በሙሉ ዒባዳዎች የአላህ መልእክተኛ አለይሂ ሰላቱ ወሰላም በዘረጉልን መስመር እንጂ ከዛ ውጪ በሆኑ መስመሮች አላህ Subhanahu Wa Ta'ala ልንገዛ አይገባንም። هذا هو الأصل الأول الذي تقوم عليه السلفية تحقيق العبودية لله باتباع شرعه ومن خالفه ضل الصراط المستقيم። ይህንን የነብዩ ሰለላሁ ዐለይሂ ወሰለም መስመር የተቃረነ ሰው ضل عن صراط المستقيم፣ ልክ እንደ አይሁዶችና ልክ እንደ ነሳራዎች ከትክክለኛው መንገድ ይወጣል ማለት ነው። ይህን ጥንቃቄ ልናደርግ ይገባል። ሁለተኛው አስላችን لزوم الجماعة والسمع والطاعة لولاة الأمر፣ ጀማዓን አጥብቀን መያዝ፣ መሪዎቻችንን ደግሞ መስማትና መታዘዝ። በቁርአን በሐዲስ የሚመሩን ጀማዓዎች ኢማሞቻችንን መታዘዝ መስማት ይገባናል ማለት ነው። كما قال سبحانه وتعالى يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم። እናንተ ያመናችሁ ሰዎች ሆይ አላህ Subhanahu Wa Ta'ala ታዘዙ፣ ወአጢዑ الرسول ረሱልንም ታዘዙ፣ ወኡሊል አምር ሚንኩም ከእናንተ ደግሞ መሪ አድርጋችሁ ያስቀመጣችኋቸውን አካላት ታዘዟቸው፣ ልትሰሟቸው ይገባል በቁርአን በሐዲስ እስካዘዙ ድረስ። እዚህ ላይ ዑለሞች ምን ይላሉ? አላህ Subhanahu Wa Ta'ala አጢዑ አላህ ወአጢዑ الرسول፣ እዚህ ላይ ፊዕሉን ፊዕሉ አምር ትእዛዙ ሁለቱም ላይ ተደጋግሞ መጥቷል ይላሉ። አጢዑ አላህ አለና አሁንም ወአጢዑ እንደገመው ይላል። ወአጢዑ الرسول የዚህ ምስጢሩ ምን ማለት ነው ይላል። አላህንና ረሱልን 100% ነው የምንታዘዛቸው ማለት ነው። 100% ስለማይሳሳቱ ማለት ነው። ከዛ በኋላ ግን ወኡሊል አምሪ ሚንኩም ላይ አጢዑ አልመጣም ይላል። ይሄ ያላመጣበት ምክንያት እነሱን የምንታዘዘው ሰዎች ናቸውና ወህይ አይወርድላቸው ሊሳሳቱም ስለሚችሉ የምንታዘዛቸው ቁርአንና ሐዲስን መሰረት ባደረገ ሁኔታ ነው የምንታዘዛቸው። ከዛ ውጪ ግን ካዘዙን ላ ጣዓተ ሊመኽሉቂን ፊ መዕሲየቲል ኻሊቅ፣ በወንጀል ካዘዙን አንታዘዛቸውም ማለት ነው ይላል። ሌላው ሶስተኛው አስል ላይ ስንመጣ አጠር አጠር እያደረኩ ነው የሚሄድበት። ሶስተኛው አስል ላይ ስመጣ አልሐዘሩ ሚነል ቢድዒ ወልሙብተዲዒን፣ ቢድዓንና እንደዚሁ ደግሞ የቢድዓ ባለቤቶችን እነዚህን መጠንቀቅ ይገባል፣ ማስጠንቀቅም ይገባል። يحذر السلفيون من البدع والمبتدعين፣ ሰለፎች አንዱ ከዲናቸው መሰረት ምንድነው? ቢድዓን ይጠነቀቃሉ። ሙብተዲዖችን ደግሞ የቢድዓ ሰዎችን ያስጠነቅቃሉ። لأن الرسول صلى الله عليه وسلم حذر منها كما في قوله صلى الله عليه وسلم وإياكم ومحدثات الأمور፣ አደራ ተጠንቀቁ በዲን ላይ የሚፈጠሩ ፈጠራዎችን፣ فإنها ضلالة፣ እነሆ እርሷ ምን ስለሆነች ጥመት ነችና። فمن أدرك ذلك منكم فعليه بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ. بل الاشتغال عندهم برد البدع፣ እንዲያውም ሰለፎችን ስናያቸው በአብዛኛው በጣም የተጠመዱት በምንድነው? ቢድዓን ረድ በማድረግ በመከላከል። وهتك أستار المبتدعين من الأعمال الصالحات المتعدية خير من الاشتغال بالنوافل العبادة غير المتعدية። በጣም የሚገርመው ይሄ ነው። አንድ ሰው ማለት ነው ለምሳሌ ሌሊት ተነስቶ ረካዓተይን ሊሰግድ ይችላል፣ ወይም ተሐጁድ ሊሰግድ ይችላል። ተሐጁድ ቢሰግድ አንድ ሰው ሌሊት ተነስቶ ረካዓተይን ቢሰግድ ሙተዓዲ አይደለም። ሙተዓዲ ማለት የሚሸጋገር አይደለም። ወደ ሙስሊሞች የሚሸጋገር ነገር አይደለም። ተነስተን የምንሰግደው ምንድነው? ለራሳችን ወደ አላህ ለመቃረብ የምናደርገው ዒባዳ ነው። ከዚህ ማን ይበልጣል አሉ? ስለ ቢድዓና ስለ ሙብተዲዎች ማስጠንቀቅ ዲንን ጥበቃ ስለሆነ እኮ ነው። ሙተዓዲ ነው ይተላል ወደ ህብረተሰብን ነው እያዳንክ ያለው ማለት ነው። ከእንዲህ አይነት ቢድዓ በዲን ላይ ከተፈጠረ ነገር አዲስ ከመጣ መንሃጅ ተጠንቀቁ ባካችሁ። በጣም የለየላቸው ሙብተዲዎች ከሆኑ ደግሞ መስላሃው ታይቶ ደግሞ የምናስጠነቅቅበት ሁኔታ ይኖራል። ከነፉላን ከነፉላን የሚባልበት ሁኔታ አለ። ልክ እንደነ ሰይድ ቁጥብ አሁን ስማቸው እየተነሳ እንደሚጠቀሰው ማለት ነው። ለምን ችግራቸው በጣም የተስፋፋ በጣም ሰርጾ የገባ በመሆኑ ማለት ነው። እዛ ውስጥ የገባው እሾህ የተሰገሰገው ሸንኮፈቱ ስላልወጣ የግድ ሰዎችን መጥቀስ ያስፈልጋል ይላሉ አንዳንድ ጊዜ ማለት ነው። ቢድዓቸው በጣም የተንሰራፋ ከሆነ ማለት ነው። ለዚህ ነው ቂለ للإمام أحمد ابن حنبل رحمه الله تعالى الرجل يصوم ويصلي ተባሉ። ሰውየው ይጾማል ይሰግዳል አሏቸው። ወየዕተኪፉ ኢዕቲካፍም ያደርጋል። أحب إليك ይህ ሰው ካንተ ዘንድ ተወዳጅ ነው። أو يتكلم في أهل البدع ወይ ደግሞ ስለ ቢድዓ ባለቤቶች የሚናገር የሚያስጠነቅቅ። فقال ምናሉ إذا صام وصلى واعتكف ቢጾም ቢሰግድ ኢዕቲካፍ ቢያደርግ فإنما هو لنفسه ለነፍሱ ነው ጥቅሙ። وإذا تكلم في أهل البدع ስለ አህለል ቢድዕ ግን ቢናገር فإنما هو للمسلمين ለሙስሊሞች ነው የሚጠቅመው። هذا أفضل ይሄ በላጭ ነው። ባይሆን የሚያስጠነቅቁ ሰዎች ዒልም ያላቸው መሆን መቻል አለባቸው። እውቀት ያላቸው መሆን መቻል አለባቸው። ዝም ብሎ ማንም ሰው ተነስቶ ዝም ብሎ አህዳስ አስናን ዒልም የሌላቸው ሰዎች ተነስተው ፉላን ፉላን ማለታቸው ከጥቅሙ ጉዳቱ ነው የሚበዛው ይላሉ። መጀመሪያ መማር ነው የሚያስፈልግ። በዒልም በጣም ራሲኽ የሆኑ ሰዎች ረድ የማድረግ እንደዚሁም ደግሞ ችሎታ ያላቸው መስላሃውን የሚያውቁ ለማን ነው ረድ የሚደረገው? ይሄ ራሱ እውቀት ይጠይቃል። ዳዕዋ ራሱ እውቀት ይጠይቃል። መንሃጅ አለው የራሱ ማለት ነው የረድ። عن سفيان الثوري قال من جالس صاحب بدعة አሉ። ሱፊያን الثوري رحمه الله تعالى የቢድዓን ሰው የተቀማመጠ لم يسلم من إحدى ثلاث አሉ። ከሶስት ነገር ሰላም አይሆንም አሉ። አንደኛ إما أن يكون فتنة لغيره፣ አንደኛ ለሌሎች ሰዎች ፈተና ይሆናል። ይህን ነው እኮ የምንፈራው። አንዳንድ ጊዜ ጥሩ የሆኑ ሰዎች የሆኑና ሰለፊ የሆኑና ከሙብተዲ ጋር አብሯቸው ውሏቸው ሲሆን ለሌላ ይፈተናል ሰው። እንዴት ሙብተዲ ሆኖ ያኛው ሰለፊ ነኝ ይላል፣ ይሄ ሙብተዲ ነው። እንዴት ምን አይነት ነገር ግራ ይገባዋል፣ ጃሂል የሆነው ማህበረሰብ ማለት ነው። إما أن يكون فتنة لغيره ለሌሎች ፈተና ይሆናል። وإما أن يقع في قلبه شيء ወይም ደግሞ እሱ አብሮ ከሙብተዲዎች ጋር ሲቀማመጥ በልቡ ውስጥ ሊገባበት ይችላል። فيزل به በዚህ ምክንያት ሊንሸራተት ይችላል። አላህ ይጠብቀንና فيدخله الله النار መጨረሻ እሳት ሊገባ ይችላል። ሶስተኛው ያለው ፈተና ምንድነው? ወይም أن يقول والله በአላህ ምዬ ነው የምናገረው ما أبالي ما تكلموه ይሄ አሁን የምትናገሩት ነገር ለምን ትቀመጣለህ፣ ለምን ከሙብተዲ ጋር የምትሉኝ ነገር ከምንም ነገር አልቆጥረውም። وإني واثق بنفسي የሚል ሰው አለ። እኔ እኮ በነፍሴ የተማመንኩ ነኝ በቃ የሚሉ ሰዎች አሉ። እኔ እንዴት እሸወዳለሁ? እሸወዳለሁ ታምናላችሁ?
ሰለፎቹ በጣም ነው የሚፈሩት። በጣም በጣም ከሙብተዲ ጋር አንዳንድ ጊዜ ለመወያየት ራሱ የሚፈሩበት ጊዜ አላቸው። ምናልባት የሆነ ሹብሃ ነገር ለቆብኝ ልቤ ቢበላሽ ይላሉ፣ አኼራ እንዳይበላሽብኝ ብለው የሚሰጓሉ። فمن أمن الله على دينه በዲኑ ላይ የተማመነ طرفة عين አላህ በእኔ ላይ ምንም ነገር አያደርስብኝም ብሎ የሚተማመን ሰው سلبه إياه እዛ ችግር ላይ ሊጥለው ይችላል ማለት ነው። ያንን ኢማን ብርሃኑን ነጥቆ ሌላ ችግር ላይ እንዲወድቅ ሊያደርገው ይችላል። ስለዚህ በጣም ጥንቃቄ ጥንቃቄ ልናደርግ ይገባል ማለት ነው። ሌላው ያው ቅድምም ኡስታዝ የጠቀሱት ነጥብ አለ። ይሄ ሰለፍ መንሃጅ ሰለፍ መከተል ምንድነው ሁክሙ በተባለው ዙሪያ ላይ ያው ዋጅብ ነው፣ ዋጅብ ነው፣ በቃ ግዴታ ነው፣ ግዴታ ነው። ومما سبق تعلم أن اتباع المنهج السلفي هو الدين الواجب اتباعه። ለምን ከሰለፎች መንሃጅ ውጭ ያለው እሳት ውስጥ እንደሚያስገባ የአላህ መልእክተኛ عليه الصلاة والسلام ስለተናገሩ ያችን መንገድ መከተል ግዴታ ነው፣ ግዴታ ነው። ይህንን ልናውቅ ይገባል ማለት ነው። إن الحمد لله